እሺ ጸድቅ ያለው እንኳን ደህና መጣሽ።
እንኳን ደህና ቆየኝ ቤኪ፣ ሰላም ብያለሁ ሁላችሁ ታች ያላችሁት።
Mic ሽ ተዘግቷል።
ያው sorry ሳላውቅ ነው። እሺ ያው ጥያቄ ጠይቁ ብላል። እኔ እንግዲህ አሁን ቅርብ ሰዓት ነው የገባሁት። ርዕሱ ጋር ይገናኝ አይገናኝ አላውቅም። ስለ መንፈስ ቅዱስ ያወራችሁ ስለነበረ መንፈስ ቅዱስ ምን የተቀበልነው ያለን እኛ አማኞች ጋር ሊኖረን የሚቀበለው የሚችለው መንፈስ ቅዱስ ማን ነው? ማነውስ የሚልክልን ያንን መንፈስ ቅዱስ በማን ስም ነው የምንቀበለው የሚል ነው ጥያቄ።
እሺ አመሰግናለሁ። ያው መጽሐፍ ቅዱስ ነው ለዚህ ነገር መልስ የሚሰጠን። መንፈስ ቅዱስ ከአብ የሚወጣ ነው ይላል ዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ። ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ፣ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ ስለ እኔ ይመሰክራል፣ እናንተም ደግሞ ከመጀመሪያ ከኔ ጋር ኖራችኋልና ትመሰክራላችሁ ይላል። ስለዚህ መንፈስ ቅዱስ ከአብ የሚወጣ ነው። መጽሐፍ ቅዱስ ደግሞ እንደሚነግረን የአብን መኖሪያ ሲነግረን አብ በሁሉ ቦታ የሚኖር ነው። ስትጸልዩም ክርስቶስ ሲያስተምረን በሰማያት የምትኖር አባታችን ስላለን አብ በሁሉ ቦታ ይኖራል። የመታያ መኖሪያው ግን ወልድ ነው። እኔ የምናገራቸውን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ ስራውን ይሰራል ብሏል። እኔን ያየ አብን አይቷል ስላለ የአብ የመታያ መኖሪያ ወልድ ብቻ ነው። አብ በሰማይ ስላለ ሰማይን ያየ አብን አየ አይባልም። በሌሎች ነገሮች አብ መኖሩም እነዛን ነገሮች ያየ አብን አየ አይባልም። አብን ያየ የሚባለው በወልድ ብቻ ነው። ወልድን ያየ አብን አየ ይባላል። ወልድ የአብ የመታያ መኖሪያው ነው። ስለዚህ ከአብ የሚወጣ መንፈስ እንቀበላለን። በዚህም ምክንያት ነው መጽሐፍ ቅዱሳችን ኢየሱስ ክርስቶስ ለዛች መንገድ ላይ ውሃ ስትቀዳ ለነበረችው ሴት ሲነግራት ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበር፣ እርሱም የሕይወትን ውሃ ይሰጥሽ ነበረ ብሎ ያላት ማለት ነው። ስለዚህ አብ በእሱ ስለሚኖር ኢየሱስ መንፈስ ቅዱስን ይሰጣል እንላለን። ከአብ የሚወጣውን መንፈስ ኢየሱስ ነው የሚሰጠው ብለን እንናገራለን ማለት ነው በእግዚአብሔር መሰረት።
እሺ፣ ስለዚህ ያ መንፈስ አሁን ያ መንፈስ ቅዱስ ማን ነው ለኛ? አሁን በእኛ ውስጥ ያው ከአብ ወጥቶ የሚመጣ መንፈስ ነው። ጌታ ኢየሱስ ክርስቶስ ነው የተናገረው። እልክላችኋለሁ ከአባቴ ዘንድ እና እሱ መንፈስ ቅዱስ በመጣ ጊዜ ከእናንተ ጋር ለዘላለም ይኖራል፣ ወደ እውነቱ ይመራችኋል። ከአባቴ የሰማውን ስለ እኔ የሰማውን ከአባቴ የሰማውን ስለ እኔ ይነግራችኋል ያለን መንፈስ ቅዱስ ያ ራሱ መንፈስ ቅዱስ ማን ነው? አሁን የማውቅ person ነው ወይ ያ መንፈስ ቅዱስ የመጣው መንፈስ ቅዱስ?
No፣ እንደዛ አይነት ነገር የለም። ከአብ የሚወጣ እየተባለ ከአብ በተለየ የሚኖር person አድርገን አያስቀምጠውም መጽሐፍ ቅዱስ። ከአብ የሚወጣ ነው፣ ግን ያንን ከአብ ወጥቶ ይቀድሳል፣ ከአብ ወጥቶ ይወቅሳል፣ ያጽናናል፣ ብዙ ነገሮች ይሰራል። ግን ከአብ በተለየ የተለየ አካል ወይም ከአብ በተለየ የሚኖር ነው አይለንም። እንደሱ ከሆነ የእውነት መንፈስ አይሆንም። ከአብ የሚወጣ የእውነት መንፈስ። ስለዚህ የምንፈልገው መንፈስ ቅዱስ የእውነት መንፈስ ከሆነ ከአብ በተለየ ሌላ person ልናደርገው personification አለ ማለት ከአብ የሚወጣ ስለሆነ ያጽናናል ይባላል፣ ይመክራል ይላል፣ ያስተምረናል ይላል፣ ብዙ ነገር ያደርጋል። ግን ይህን ሁሉ የሚያደርገው ከአብ በተለየ አካል የሆነ person ሆኖ ሳይሆን ከአብ የሚወጣ ሆኖ ነው ይህን ሁሉ የሚያደርገው ነው የሚለን መጽሐፍ ቅዱስ።
አዎ። ስለዚህ ከአብ የሚወጣ አካል ከሆነ፣ ከአብ የተለየ ካልሆነ ራሱ አብ ነው ማለት ነው የምንችለው። ያ መንፈስ ቅዱስ ስጦታ አይደለ? የጸጋ ስጦታን ራሱ የሚሰጠን እኮ ራሱ መንፈስ ቅዱስ አይደለ? የጸጋ ስጦታዎች ቅድም ስጠቅስ ነበረ ቆሮንቶስ ላይ የተነገረው እና አንዳንዶች በልሳን መናገር፣ ትንቢት የመናገር፣ ትምህርት እንደዛ እንደዛ እያለ የጸጋ ስጦታዎች የዘረዘራቸው እነዛ ራሱ አብ ነው። እንግዲህ ከአብ በተለየ አካል አንለየውም ስትል ራሱ አብ ነው። አልገባኝም to be honest ማለት ነው። እዚህ ላይ clear ብታደርግልኝ።
እኛ ጋር በሙሉ ከሱ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ነው ያለው። ያ በእናንተ የሚናገር የአባታችሁ መንፈስ ነው ይላል። ስለዚህ መንፈስ ቅዱስ ማን ነው ስንል የአባታችን መንፈስ ነው። ከአብ የሚወጣ ስለሆነ የአባታችን መንፈስ እንድንለው ተጽፎልናል። እንደሱ እንለዋለን። እንደዚህ የተጻፈውን የተጻፈውን እንላለን እንጂ ከአብ በተለየ አካል የሚኖር ሌላ person ነው ብሎ መጽሐፍ ቅዱስ አያስተምርም። ካለ ግን እንቀበላለን፣ ማስረጃ ካለ።
በዮሐንስ 14 ከ15 እስከ 16 17 ላይ በተለይ ጌታ ኢየሱስ ክርስቶስ የገለጠው ቃል ነው። እኔ ወደ አባት እሄዳለሁ።
እናንብበውና እዛ ጋር
እሺ አንብበው። Alright.
እናንብበው። ከአብ የተለየ person ነው ይላል።
እኔ ወደ አባቴ እሄዳለሁ፣ ከዛ ከአብ ለምኜ ደግሞ መንፈስ ቅዱስ እሰጣችኋለሁ ስላለ ማለት ነው።
አውጪውና እናንብበው። አሁን እኔ አይቼ
ከቻልክ please አንብብልኝ please ከቻልክ።
እኔም ቤት እኔ የለም እያልኩ
ስራ ላይ ስለሆንኩኝ ነው መጽሐፍ ቅዱስ ማንበብ ስለማልችል ከስልኬ ከወጣሁኝ እወጣለሁ ብዬ ነው።
በሌላ ጊዜ ከስራ ውጭ ሆነሽ መወያየት ስትመጪ ተመልሰሽ ብትመጪ ይሻላል። እንደሱ ከሆነ እንደሱ የሚል ነገር የለም መጽሐፍ ቅዱሳችን ውስጥ። ከአብ በተለየ የሚኖር ሌላ አካል ሌላ person አያደርግም። ምክንያቱም መጽሐፍ ቅዱስ እርስ በርሱ ሊጋጭ አይችልም። ከአብ የሚወጣ ነው ብሎ አንድ ቦታ ላይ፣ ሌላ ቦታ ላይ ደግሞ አይ ከአብ በተለየ አካል የሚኖር person ነው የሚል ሊኖርም አይችልም ነው። ግን እንዲሁ በተለምዶ ሰዎች በድግግሞሽ የነገሩን ነገር ስላለ ከዛ የሚመጣ ነው። እናመሰግናለን። ሌላ ጊዜ እንዲሁ ከስራ ውጭ ሆነሽ ከመጣሽ ወይም ደግሞ በውስጥ መስመርም contact ብታደርጊኝ ጊዜ እሰጥሻለሁ ማለት ነው። መንፈስ ቅዱስ ሲናገር ከአብ የሚወጣ ነው ብሎ ይህንን በድግግሞሽ ነው የሚነግረን። ጌታ ኢየሱስም የሕይወት ውሃ ብሎ ገልጾታል። እኔ እሰጥሻለሁ ብሎ የገለጸው ነው። ስለዚህ የሕይወትን ውሃ mic ዝጋልን ዮናስ ወይ
Okay፣ እሺ።
እንደዛ አድርጎ ነው ያስቀመጠው። በኢዮብ መጽሐፍ ምዕራፍ 33ም ላይ የእግዚአብሔር መንፈስ ፈጠረኝ፣ ሁሉንም የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ብሎ ደግሞ ገልጾታል ማለት ነው። እና መጽሐፍ ቅዱስ ሁል ጊዜ መንፈስ ቅዱስን ሲገልጠው ከአብ የሚወጣ እንደሆነ እና የተለየ አካል ሌላ አካል እንዳናደርገው አድርጎ ነው የሚያስቀምጠው። ለምሳሌ ጌታ ኢየሱስ አጋንንት ስለማውጣት ሲናገር እኔ አጋንንትን በእግዚአብሔር ጣት ነው ማወጣው ይላል። በማቴዎስ ወንጌል ምዕራፍ 12 ቁጥር 28 ላይ ደግሞ እኔ በእግዚአብሔር መንፈስ አጋንንትን የማወጣ ከሆኑ ይላል። አሁን የእግዚአብሔር ጣት የሚለው ነገር ጣት ሌላ አካል እንዳናደርገው ነው። ምክንያቱም ጣት ብሎ ብቻውን አካል የለም። ጣት የሚባል አካል ሊኖር አይችልም። ጣት የሁለንተና ክፍል ነው እንጂ ጣት ራሱን የቻለ አካል አይደለም። ስለዚህ መንፈስ ቅዱስን ምን ብሎ ነው ኢየሱስ የገለጠው? የእግዚአብሔር ጣት፣ በእግዚአብሔር ጣት ነው አጋንንትን ማወጣው አለ ማለት ነው። አካል እንዳናደርግ ብለን እንዳናስቀምጠው የሚሰጣቸው ምሳሌዎቹ ራሳቸው ሌላ አካል እንድናደርገው የሚጋብዙ አይደሉም። ግን የእግዚአብሔር ስለሆነ ከኛ የተለየ በእኛ አስተሳሰብ፣ በእኛ እውቀት፣ ከኛ ሀሳቤ ከፍ ያሉ ስራዎችን መንፈስ ቅዱስ ይሰራል። ያን ሁሉ የሚሰራው ግን ከአብ የሚወጣው መንፈስ ቅዱስ ነው እንጂ ከአብ በተለየ አካል የሚኖር አይደለም። እሺ ወንድሜ ዮናስ እንኳን ደህና መጣ።
ጥያቄ ነበረኝ እና ምናልባት በኢየሱስ ክርስቶስ አምኜ እና በኢየሱስ ክርስቶስ ከተጠመቅኩ በኋላ መንፈስ ቅዱስ እንዳለብኝ በምን ማወቅ እችላለሁ ነው የሚለው መጀመሪያ ጥያቄ የሚሆነው። ሁለተኛው ጥያቄ ደግሞ የሚሆነው ምናልባት መንፈስ ቅዱስ ያለ መንፈስ ቅዱስ የዘላለም ሕይወት መውሰድ እችላለሁ ወይ መውረስ እችላለሁ ወይ የሚለው ነው ጥያቄ የሚሆነው።
እሺ፣ ቅድም እንግዲህ መኖርህን እርግጠኛ አይደለሁም። ልጆች ወራሾች የምንሆነው ልጆች ስንሆን ነው ይላል።
እና የልጅነት ጉዳይ መጽሐፍ ቅዱስ የሚያወራልን የእግዚአብሔር ልጅነት ጉዳይ እንደ ስጋ ልጅነት አይደለም። እነዚህ እምነት፣ የውሃ ጥምቀት፣ የመንፈስ ቅዱስ ሙላት የሚባሉ ነገሮች ከልጅነት ጋር የሚገናኙ ናቸው። አንድ ሰው ሲያምን የእግዚአብሔር ልጆች የሆን ዘንድ ስልጣንን ያገኛል። ሲጠመቅ ደግሞ ክርስቶስን በመልበስ ወራሽ ይሆናል። ምን ይላል? ከክርስቶስ ጋር ክርስቶስን ለብሳችኋልና አይሁዳዊ የግሪክ ሰው የለም፣ ባሪያ ጨዋ የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ። እንኪያስ እናንተም የክርስቶስ ከሆናችሁ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ። እነማንን ነው ወራሾች ናቸው ያላቸው? እነዛ ክርስቶስን ለመልበስ የተጠመቁት። ስለዚህ ወራሽ ለመሆን መጠመቅ መጽሐፍ ቅዱስ ያስቀመጠው እውነት ነው። Okay። ከዛ ደግሞ መንፈስ ቅዱስን ደግሞ ያ ወራሽ ለመሆን ደግሞ ምስክርነት የሚሆን ደግሞ መንፈስ ቅዱስ ስትቀበል ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆንን ደግሞ ወራሾች ደግሞ ነን ይላል። ስለዚህ የልጅነት ምስክርነት የሚሰጠን ደግሞ መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስን መቀበል ያስፈልጋል። የልጅነትህ ልጅ የመሆንህን ምስክርነት በእምነት አይደለም የምታገኘው፣ በጥምቀት አይደለም የምታገኘው፣ መንፈስ ቅዱስ ስትቀበል ነው የምታገኘው በመጽሐፍ ቅዱስ መሰረት። ስለዚህ መዘናጋት ትክክል አይሆንም ማለት ነው። አንደኛው ጋር ቆመ መዘናጋት የለብህም። ወይ እምነት ጋር ቆመ ወይ የውሃ ጥምቀት ጋር ቆመ መዘናጋት የለብህም። ጥምቀት የውሃ ጥምቀት ምስክርነት ይሰጣል አይልም መጽሐፍ ቅዱስ። የእግዚአብሔር ልጆች መሆናችንን እንድታውቁ ተጠመቁ፣ በውሃ ጥምቀት ተጠመቁ አይልም። ስለዚህ ይሄ አስፈላጊ ነው። የእግዚአብሔር ልጅ የመሆንን ስልጣን ደግሞ በእምነት ነው የምናገኘው ብለናል። ክርስቶስን መልበስን በጥምቀት እናገኛለን። ልጅ መሆናችን ምስክርነት ደግሞ መንፈስ ቅዱስ በመቀበል ነው የምናገኘው። ከዚህ ከልጅነት ጋር ከሚያያዝ ነገር ውጭ ደግሞ ሌሎች ከመዳናችን ጋር የሚያያዙ ሌሎች ጉዳዮች አሉ። በሌላ ጊዜ አነሳቸዋለሁ። እነዚህ ሶስቱን ግን ከልጅነት ጋር ቀጥታ ስለሚገናኙ ነው ያመጣኋቸው። መንፈስ ቅዱስ ለመሞላታችን ምልክት ምንድን ነው ብለን ያየን ለሚለው ደግሞ በመጽሐፍ ቅዱስ ውስጥ ይሄ በልሳን የመናገር የሚባለው ነገር የጥቂት ሰዎች ብቻ ነው የሚል ማዘናጊያ ደግሞ አለ። ይህም ትክክል አይደለም። ያመኑት እነዚህ ምልክቶች ይከተሏቸዋል ነው። ስለዚህ ያመነ ሰው የሚከተለው ምልክት ነው። ያመነ ሁሉ ያመነ እነዚህ ምልክቶች በስሜ አጋንንትን ያወጣሉ፣ ሁሉም በስሙ አጋንንት ማውጣት ይችላል። ያመነ ሁሉ በአዲስ ቋንቋ ይናገራሉ። ያመነ ሁሉ ያመኑ ሰዎች ምልክት ነው። ስለዚህ በጌታ ካመንን በኋላ የግድ መንፈስ ቅዱስ መቀበል ምልክቱ ደግሞ በአዲስ ያመኑት እነዚህ ምልክቶች ይከተሏቸዋል፣ መንፈስ ቅዱስን ይቀበላሉ አይደለም የሚለው። ያመኑት እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንት ያወጣሉ፣ በአዲስ ቋንቋም ይናገራሉ ነው እንጂ ያመኑት መንፈስ ቅዱስ ተቀብለዋል በቃ በአዲስ ቋንቋ ግን መናገር አስፈላጊ አይደለም የሚባል ነገር የለም። ስለዚህ መናገር የሁሉም ነው። ስለዚህ መንፈስ ቅዱስን ስትቀበል በአዲስ ቋንቋ ትናገራለህ። ይሄ ለአመኑት ሁሉ የተሰጠ ስለሆነ እንደዚህ አይነት መዘናጋት ውስጥ የገቡ በጣም ብዙ ሰዎች ናቸው። ምንም ችግር የለውም መንፈስ ቅዱስ አለ እየተባለ በሌላ በተለያየ መንገድ ላይ ተዘናግተው የቆሙ ሰዎች አሉ። እዚህ ውስጥም ካላችሁ ተዘናግታችሁ የቆማችሁ የሚጠይቀው ነገር አንድ ብቻ ነገር ነው፣ መጠማት ነው። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህንም በእርሱ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ተናገረ ስለሚል ተጠምተን በአምላካችን ፊት ከቀረብን ለሁላችን ሊሰጠን ዝግጁ ነውና መንፈስ ቅዱስን እንዲሰጠን መለመን አለብን። ስጋ በለበሰ ሁሉ ላይ ከመንፈስ ያፈሳለሁ ብሎ ስላለ መቀበል አለብን። በልሳን መናገር ግን የአንዳንዶች ሳይሆን ላመኑት የተነገረ ስለሆነ እዚህ ጋም አትዘናጉ። ምንም አይነት ማዘናጊያ ተገቢ አይሆንም። ለሁሉ የማይሆነው በልዩ አይነት ልሳን መናገር የተባለው እሱ ለሁሉ አይሆንም። አንደኛ ቆሮንቶስ ላይ አሁን ልክ እንደ ሐዋርያነት ለሁሉ እንደማይሆነው፣ ነብይነት ለሁሉ እንደማይሆነው፣ አስተማሪነት ለሁሉ አይሆንም። ምክንያቱም ያ በጸጋ ስጦታ ደረጃ የሚሰጥ ነው።
እሱ ለሁሉ አይሆንም ይላል አንደኛ ቆሮንቶስ። ብዙ ሰዎችም ይህንን እንደዚህ አይነት የተሳሳተ ብቻ አይደለም ማዘናጋት፣ ሰዎች ወደ መዘናጋት ውስጥ መንፈስ ቅዱስን እንዳይለምኑ፣ መንፈስ ቅዱስን እንዳይጠሙ፣ በቃ ስታምኑ በቃ በቅቷቸዋል እየተባሉ የተዘናጉ የትየለሌ ናቸው። እንደዚህ አይነት ማዘናጋት ውስጥ መግባት አለ። ያ የተሸነፈ ህይወት እንድንኖር ያደርገናል። ምክንያቱም ኃይል የለንም። መንፈስ ቅዱስ ተሞልተን ተቀብለን ኃይል ያለው ክርስትና እንዳንኖር ያዘናጋናል። ስለዚህ በአፋችን የምናወራ በተግባር ግን ክርስትናን የማንኖር ሰዎች ሆነን ነው የምንቀረው። ምክንያቱም እኛ በስጋችን አንችለውም። የዚህን ዓለም ውጊያ የሰይጣንን፣ የዲያብሎስን፣ በዚህ ዓለም የሚሆነውን ማንኛውም አይነት ፈተና በግላችን በእኛ የሚቻል አይደለም። በእግዚአብሔር ችሎታ ስለመተው ስለሆነ የምንነጋገረው ያስፈልጋል ማለት ነው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 27 ላይ እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁ ብልቶች ናችሁ። እግዚአብሔር በቤተ ክርስቲያን አንዳንዶቹን አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሶስተኛም አስተማሪዎችን፣ ቀጥሎም ታምራት ማድረግን፣ ቀጥሎም የመፈወስ ስጦታ እርዳታንም፣ አገዛዝንም፣ የልዩ ልዩ አይነት ልሳኖችንም አድርጓል። ሁሉ ሐዋርያት ናቸውን? ሁሉስ ነቢያት ናቸውን? ሁሉስ አስተማሪዎች ናቸውን? ሁሉስ ተአምራት ይሰራሉን? ሁሉስ በልሳኖች ይናገራሉን? ሁሉስ ይተረጉማሉን? ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ ይላቸዋል። ስለዚህ እዚህ ጋር ምን ብሏቸዋል? የልዩ አይነት ልሳኖችን አድርጓል ብሎ ነው። ከዛ ከታች መጥቶ ሁሉ ይህንን አይናገሩም የሚለን። ስለዚህ በልዩ አይነት ልሳን መናገር ለሁሉ የተሰጠ አይደለም፣ አይደለም። አንዳንዶች ያው እንደተባለው እንደ ጸጋ ስጦታ ነው የሚሆነው ማለት ነው። ላመኑት ሁሉ ግን የተባለውን ያመኑት ይሰጣቸዋል የተባለውን በአዲስ ቋንቋ የመናገር ግን ሁላችን መንፈስ ቅዱስን ተቀብለን ላመኑት ሁሉ የተሰጠውን መንፈስ ማግኘት አለብን። ያንን ቋንቋ መናገር አለብን። ያ ለምንድን ነው የሚሰጠን? እንደሱ አይነቱ ልሳን ራስን ለማነጽ ነው። ስለዚህ ራስን የምናንጽበት የለንም ማለት ነው። ስለዚህ አንዳንዶቻችሁ አንዳንዱ ራሱን የሚያንጽበት እያለው አንዳንዱ ደግሞ ራሱን የሚያንጽበት የሌለው ሆኖ እንዴት ነው በእኩል ሁኔታ በዚች ምድር ላይ ክርስትናን የምንጓዘው? ችግር የለውም፣ እኔ እናገራለሁ፣ አንቺ ባትናገሪም ችግር የለውም። ታዲያ እንዴት ነው የሚሆነው? መናገር ምንድን ነው? ዝም ብሎ ንግግር እኮ አይደለም እኮ። በልሳን የሚናገር ራሱን ያንጻል ነው የሚለው። ስለዚህ ያም በልሳን የማይናገር ምንድን ነው የሚያጣው? የሆነ ንግግር እኮ የሆነ የሚናገረው ነገር ማጣት እኮ አይደለም፣ ራሱን የሚያንጽበት የለውም ማለት ነው። ትልቅ እኮ gap እኮ ነው እየተፈጠረ ያለው። እና አንዳንዶቹ ራሳቸውን የሚያንጽ ያላቸው ክርስቲያኖች፣ አንዳንዱ ደግሞ ራሳቸውን የሚያንጹበት የሌላቸው ክርስቲያኖች ሆነው በአንድ አካል ውስጥ እንዴት ነው የሚኖረው? እንዴት ነው ከሁላችንም ደግሞ እኩል ፍሬ የሚጠበቀው? ራሱን የሚያንጽ ያለውና ራሱን የሚያንጽ የሌለው ክርስትና ሆኖ ከሁላችንም ደግሞ ክርስቲያናዊ ፍሬ እየተጠበቀ እንዴት ነው የሚሆነው? ስለዚህ ያ እግዚአብሔርን ራሱ unfair ማድረግ ነው። እኛም የተዘናጋ ክርስትና ውስጥ ሰዎችን እንከታቸዋለን እና ስጋ በለበሰ ሁሉ ላይ ያፈሳለሁ ብሏል። ያመኑት ሁሉ እነዚህ ምልክቶች ይከተሏቸዋል። ለሁላችን የተሰጠ ነገር ነው። ያንን አበረታታለሁ እንደ እግዚአብሔር ቃል ማለት ነው።
ወንጌል ያሸንፋል።